አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ውድ ቤተሰቦቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ቡና እየቆላሁ ነው። ይታያችኋል አይደል? አሁን በምጣድ ነው የምቆላው። በምጣድ ቆላና እኔ እንደዚህ ዝም ብዬ እንትን ማለት አልወድም። አንድ ጊዜ በምጣድ ቆላና በእንትኔ እንትን እላለሁኝ፣ በመፍጫ ፈጭቼ ቁጭ አረጋለሁ። እቃዬ ይኸው እንግዲህ አሁን በምጣዴ እየቆላሁ ነው ቡና። ይታያችኋል አይደለ? ምርጥ ቡና እና ይሄን ይመስላል።
ያው እንግዲህ ቆልቼ ጨርሻለሁ። ይታያችኋል አይደለ? እኔ የምጠጣው እንትን ነው፣ ድፍን ቡና ምንድነው? ጀንፈል ይላል፣ ጀንፈል ይባላል እኛ ጋር፣ ያው በባህላችን በዚህ በሀገራችን ጀንፈል ቡና እንላለን አለን። ያው እንደዚሁ አካባቢውም ቡና ምናምን አለው የተወሰነ። ከዛ ይሄንን እንቆላለን ጀንፈሉን፣ ይሄን ድፍኑን ቡና እኔ ገዝቼ ነው። ያው ግን ይኖራል ቤተሰቦች ጋር ምናምን አለ። ያው ድፍን ቡና ማለት ነው። ጀንፈል ይሉታል እኛ ጋር ጀንፈል ቡና ነው የሚሉት። እና ድፍን ቡና ገዛለሁኝ። እኔ ስጠጣ እንደዛ ነው። ድፍን ቡና ገዛና እንትን እለዋለሁኝ፣ እጥብ አድርጌ አሰጠዋለሁ። ድፍኑን እንትን ሳልል አጥበዋለሁኝ፣ ሳልከካ አጥበዋለሁኝ። ከዛ እጥብ አድርጌ አደርቀዋለሁኝ። ይደርቃል። ከደረቀ በኋላ እንትን አደርገዋለሁኝ፣ ወይ ይከካል በወፍጮ መከካት ወይም ደግሞ በሙቀጫ መውቀጥ መሸክሸክ። ከዛ ውልቅ ብሎ ፍሬውና እንትኑ ይለያል ገለባው። ከዛ በኋላ እኔ ገለባውን አልደፋም። ገለባውን ግን የማይፈልጉ በብዛት ገለባውን አይፈልጉም። ጥሬውን ቡላ እንትን ብለው ገለባውን ይደፋሉ። እኔ ግን የሆነች ትልቅ ሴት ናቸው እሳቸው መክረውኝ ቡና ስጠጣ ያመኛል፣ ጨጓራ፣ ኃይለኛ ጨጓራ አለብኝ። እንደውም በቃ ቡና በጣም እወዳለሁ፣ ስጠጣ ግን ያቀልጠኛል። ሐኪምም ራሱ ኧረ ቡና ምናምን ነገር እንደዚህ ተይ ብሎኛል። እኔ እንጃ እንዴት እንደሆነ ለጨጓራ ይሁን አላውቅም። እና በዛ የተነሳ እኔም ድክም ነው ያደርገኛል እንደዚህ ማቃጠል። አሁን ምሳሌ ቡና ጨጓራ ያቃጥላል ይባላል። እኔ ግን ልቤን ያንን አንድ ሲኒ ቡና ጥጥት ሳረግ ልቤን የሆነ ክዲት የሆነ ቅልጥ ያደርገኛል። ልቤን ይስበኛል ወደ ውስጥ ተነትፋሽ። እና በዛ የተነሳ ቡና ምናምን ብዙም አልደፍርም ነበር፣ አልጠጣም ነበር፣ ፈራ ነበረ። አንዲት የሆነ ሴትዮ ናት፣ ትልቅ ሴትዮ ናቸው። እሳቸው መከሩኝ። ሄጄ እንግድነት ሄጄ ምን አሉኝ፣ ልጄ ቡና አልጠጣም ያመኛል እማማ፣ እኔስ ቡና አልጠጣም እንደዚህ ስጠጣ በቃ በዛ ተውኩኝ። ቡና እወዳለሁ መጠጣት ምናምን ስላቸው፣ አይ ግድ የለሽም የኔን ቡና ጠጪውማ መድኃኒት ነው እያሉ፣ ኧረ አይደለም አይደለም፣ አይ የኔን ቡናና እንትኑ ነው እነግርሻለሁ አሰራሩን፣ የኔን ቡና ጠጪውና ትጀርቢዋለሽ አሉኝ። ከዛ ሰጡኝ አንድ ሲኒ፣ የሆነ ለስለስ ያለ ነው። ከዛ ይለያል። ይሄ ፍሬው ኃይለኛ ነው። እንትን ይሄ ገለባው ሲገባበት የሆነ የመለስለስ የማለት ጸባይ አለው። እና ስጠጣው በቃ ጠጣሁኝ። ደገሙኝ፣ ግድ የለሽም ጠጪውማ መድኃኒት ነው አሉኝ። ጠጣሁኝ። ሰጡኝና ሁለተኛ ምን ጠጣሁኝ። ከዛ ምን አሉኝ መጨረሻ ላይ፣ አሁን ይሄ ምንም ነገር አያደርግሽም፣ አሁን እንደምነግርሽን ተቀበይና የማንም ወሬ አትስሚ፣ እንደዛ አድርገሽ ተጠቀሚ አሉኝ። ጀንፈሉ ድፍኑን ቡና ግዢ፣ ከዛ በኋላ ተወቅጪና እንትን እጥብ ታረጊያለሽ። መጀመሪያ ታደርቀዋለሽ፣ ከዛ ትከኪዋለሽ፣ ወፍጮ ትለይዋለሽ፣ ገለባውንም ፍሬውንም ትለይና ከዛ በኋላ የብቻ በምጣድ ነው የምቆየው። ቡናውንም ፍሬውንም በምጣድ ቁልት፣ ይሄንንም ገለባው እንዲያር ማለት ነው። በምጣድ በደንብ አድርገሽ ከርቤ ያስመስለሽ ትቆይዋለሽ። ከዛ በኋላ ሁለቱንም አንድ ላይ ፍጭት አድርገሽ የፈለግሽውን ብትጠጪ ምንም አያምሽ ምን አይልሽም። እኔ አሉ እኔ ጭራሽ ፍሬውን አልገዛም አሉ። ይሄ ጀንፈሉም ይሄ ምንድነው ገለባውን ነው ሁልጊዜ የምጠጣው ስለሚያመኝ። ዘመድ ቤት ከሄድኩኝ ከዋልኩ ካደርኩኝ ያንን ፍሬውን አልጠጣም። ከቤቴ ወቅጬ ምን ብዬ አለኝ እቃ ይሄን እንትኑን ብቻ ሸፋኙን ብቻ ይዤ ሄጄ ነው የፈለኩትን ብጠጣ አያመኝም፣ ምንም አይለኝም። ደም ግፊት ምናምን ነገር ምናምን አለብሽ ብለውኝ ጨጓራ በዛ ነው የጀመርኩት። እኔም ሰው መክሮዬ ነው። እና ይሄንን ገለባውን ተጠቀሚ በዛ እያልክሽ እንደውም ገለባውን ፍሬውን እኔ ላንቺ ብዬ ነው እንጂ እኔ ጭራሽ ገለባውን ብቻ ነው የምጠጣው አሉ። ለምን ተይ ስለተባልኩኝ መተውም ስለማልፈልግ ገለባው እንደውም ጀረብኩት መድኃኒት መሆኑን። ይኸው እስካሁን 20 ዓመት ሊሆነኝ ነው። ገለባዬን ብቻ ነው የምጠጣው። ቤቴ ሞልቶታል፣ ተርፎታል። አልሐምዱሊላህ ምንም ነገር የሚቸግረኝ ነገር የለም። ልጆቼ ያመጡታል፣ ለሰው ነው የምሰጠው። እኔ አልጠጣም። ይሄንን ብቻ ነው የምጠጣው። ይሄንን ራሱ እንትኑን ድፍኑን ቡና እንኳን ፍሬውን አልጨምርም አሉ። እኔ አልፈልግም፣ ገለባውን ብቻ ነው የምጠጣው። ለምን ተይ ስለተባልኩ ስለተከለከልኩኝ ገለባው እንደውም መድኃኒት ነው እንኳን አይደለም በቡና መልክ ሌላ ችግር ሊያመጣ ጨጓራ፣ ደም ብዛት ምናምን ሊያመጣ መድኃኒት የተጀረበ መድኃኒት ነው እና እንደዚህ አድርገሽ ሞክሪው ብለውኝ አሁን እኔ በቃ እሱን ነው የምጠጣው። የፈለኩትን ብጠጣ 3 ሲኒ 2 ሲኒ ብጠጣ አሁን አንድ ሲኒ ከጠጣሁ ያመኛል። ለዛውም አሁን 3 እስከ 3 እጠጣለሁ። የሆነ ለስለስ ብሎ ጣዕሙ እንደዛኛው ቡና ኃይለኝነት የለውም እንደ ፍሬው። ይሄ ትንሽ ለስለስ ይላል። እኔ ያው ስለምጨምርበት ቡናውና ያን ስለማቀላቅለው ደህና ነው። እንደዚያ እያረኩ ነው የምጠቀመው። እናንተ ምናልባች ቡና ስትጠጡ የተከለከላችሁ ቡና እንደዚህ፣ እኔ ግን አንድ ነገር ደግሞ እውነት የጀረብኩበት ምክንያት ጠጣውም ደህና ሆንኩ። ከዛ በኋላ ምንም ነገር አላረገኝም። አረብ ሀገርም ሲጠጡ አይቻለሁኝ። አረብ ሀገር ጀንፈል እንደዚህ ቡና ሲጠጡ እንዴ እነሱ ታዲያ እንደኛ ሳይሆን ያው እንደዚሁ ሞቅ ሞቅ አድርጎ በይቆላና ከዛ ባህራት የሚጨማምሩበት ነገር አለ። ያንን ባህራት ይጨማምሩና ልክ እንደ መድኃኒት ነው አፍልተው እቃቸውን ቁርቁር አድርገው ይጠጣሉ። ይሄንን ነገር እኔ አላቅም ነበረ። ለምን ይደፋ ነበር? እኔ መጀመሪያ እዚህ ሀገር እያለሁኝ ብዙም አይጠጡም ነበረ። ታዲያ ደግሞ ይሄንን የሚጠጣ የሆነ በቃ ብር ያጣ ምናምን እንደዚሁ ነው እንጂ በፊት መድኃኒትነት አይታወቅም፣ ጥቅሙን አይታወቅም ነበረ። እንደዛ ነበረ፣ አላቅም ነበረ። ከዚህ ሂጅ አረቦች እንደዛ ሲጠጡ እንዴ ደግሞ እነዚህ ሰዎች ምንድነው ምንድነው ብዬ ስጠይቃት ሴትየይቱን የሰውየው እህት ነበረች፣ ጥሩ ሴት ናት። ለምን ትጠጣላችሁ ይሄንን ያንኛውን አትጠጡም? አይ ይሄ እኮ ለመድኃኒት ነው አሉ አለችኝ። ይሄ ደም ያስተካክላል፣ ይሄንን የሆነ ቅመምን የጠፋኝ ባህራት ምናምን ጨማምራሉ። ያንን ይፈጫል፣ ይቀመጣል። ሲፈልጉ እንትን እያሉ ያፈሉና እቃ ላይ ቁጭ አድርገው ትኩሱንም አይጠቀሙም፣ ይቀዘቅዛል። ቀዝቅዝ ቢቀዘቅዝም እቃ ላይ ያደርጋሉ። ያንን ቀስ እያሉ ይጠጣሉ እና መድኃኒት ነው ብለው አረቦችን ቤት ስጠጡ አይቻለሁኝ። ከዛ በኋላ እዚህም መጥቼ የሆነች ይቺ ሴትዮ ሲነግሩኝ በቃ መድኃኒት መሆኑን ጀረብኩት፣ በራሴም አይቼዋለሁኝ። እናንተ ጎበዝ ከሆናችሁ አሁን የሚያማችሁ ከሆነ በተለይ እዚህ ሀገር፣ እዛ ሀገር እንኳን በብዛት አታገኙም። እኔ አሁን እዛም አለ ነገርኳቸው ሰዎች ያስመጣሉ። ከእንትና ነው ከሱዳን ነው። ሱዳኒ እንትን ይሄ ፍየሎች ምኖች አሉ፣ ግመሎች አሉ። እነሱ እንትን የሚያይላቸው ሱዳኒዎች አሉ። ሱዳን ከሱዳን ነው ያመጣልን አለችኝ። ይሄንን ራሱ ገለባውን ከሱዳን ነው ያስመጣ ነው አሉ። ሱዳኒ ነው ያመጣልን አሉኝ። እና እዛ በብዛት ስለማይገኝ እናንተም ስለማታገኙ ከቻላችሁ እዚህ ያላችሁ ሰዎች ብትጠቀሙት ደስ ይለኛል። ተጠቀሙትና ሞክሩት እስኪ። በተለይ ጠጥታችሁ የሚያማችሁ ቡና እንደዚህ የተባላችሁ ጠጡትማ ራሱ መድኃኒትነት አለው የተጀረበ እንትን ደም ያስተካክላል ብለው አረቦችም ነግረውኛልና ሞክሩት። እኔ እንደዚህ እያረኩ ነው የምጠቀመው። ለእናንተም ምናልባት መቼስ ሁሉ ሰው ጤነኛ አይደለም። ሁሉም ታማሚ ባይሆን ጤነኛ የሆነ ሰው የሚጥመውም በቃ የሚያረካውም ይሄንኛው ነው፣ ፍሬው ነው። እውነቴን ነው። ይህ አሁን ለስላሳ ነው ዝም ብሎ ሲጠጡት፣ ግን ይሄም ሱስ ያስይዛል። የሆነ ጣዕም አለው። የፈለጋችሁት የምትጠጡ ግን ምንም ነገር አያረጋችሁም። እና መድኃኒት ነው የተጀረበ። እኔ ስለሞከርኩት ነው። ለእናንተም ጥሩ ይሆናል ብዬ እገምታለሁኝ። እና ሞክሩት የኔ ወዶች፣ በጣም አመሰግናለሁኝ። ይህንን እንግዲህ ጀርባችሁ እንደምትነግሩኝ እርግጠኛ ነኝ፣ የሚያማችሁ ሰዎች ማለት ነው። እኔ በፊት ቡና እየወደድኩኝ በቃ ግማሽ ሲኒ ቀመስ አረግና እየፈራሁ ተው ነበር። እዛ በተለይ ጾሜ ወየ ቡና እወዳለሁኝ፣ በጣም እቸገር ነበረ። እና አሁን ግን በደንብ እየጠጣሁ እንደፈለግኩኝ በቃ ማንኛውም መረንደው የተስተካከለ ነው። ምንም ነገር እናንተን የሚጎዳ ነገር የለም።
በቡና መልክም እየተጠቀማችሁ መድኃኒትነትም አለው። ይህንን የማታውቁ እኔ ስለማላቅ ነበር እስከዛሬ ድረስ ስለጀረብኩት ነው። የማታውቁ ካላችሁ ደግሞ ከኔ ተማሩና ሞክሩት። ቻው ቻው፣ bye bye፣ አሰላሙ አለይኩም። እንግዲህ ውዶቼ ያው እንደኔው እንደሚመቻችሁ እርግጠኛ ነኝ። ቻው bye።